በሜክሲኮ የአደገኛ እጽ ዝውውርን በበላይነት የሚዘውሩ ጥቂት ግን ደግሞ እጅግ አደገኛ ሰዎች አሉ። ከእነዚህ አደገኛ የወንጀል ቡድን መሪዎች መካከል ኔሜሲዮ ኦሴጉራ ሴርቫንቴስ ወይም በቅጽል ስሙ ኤልሜንቾ አንዱ ነው። ኤልሜንቾ በበርካታ የሜክሲኮ ግዛቶች ዝናው የናኘ ፈርጣማ የወንጀል ቡድን መሪ ሆኖ ለዓመታት ቆይቷል። የሜክሲኮ መንግስት በከፈተው ዘመቻ ይህ አደገኛ የወንጀል ቡድን መሪ ከሌሎች የቡድን አጋሮቹ ጋር ተገድሏል። ኤልሜንቾ ዘ ጃሊስኮ ኒው ጄኔሬሽን የተባለው የእጽ አዘዋዋሪዎች ቡድን መሪ ነበር። እርምጃው በአገሪቱ መንግስት እንደ ትልቅ ስኬት ተገልጿል። የኤልሜንቾ መገደል ለመንግስት ስኬት ቢሆንም ደጋፊዎቹን ግን አስቆጥቷል። በአብዛኛዎቹ የሜክሲኮ ግዛቶች አመፅ ተቀጣጥሏል። መዲናዋ ሜክሲኮ ሲቲን ጨምሮ ቢያንስ በስምንት ግዛቶች መንገዶች ተዘግተዋል። ቢቢሲ በደረሰው መረጃ መሰረት የኤልሜንቾን ግድያ ተከትሎ በተቀሰቀሰው ተቃውሞ ምክንያት ቢያንስ 250 መንገዶች ተዘግተዋል። በሜክሲኮ የተቃውሞ ማዕበል መፈንዳቱን ተከትሎ በርካታ ቱሪስቶችና ነዋሪዎች መውጫ አጥተው እየተጉላሉ ነው። የኤልሜንቾ ታጣቂዎች በአለቃቸው ግድያ የተሰማቸውን ቁጣ በመንግስት ባለስልጣናት ላይ እየገለጹ ነው። በዚህም ምክንያት መንገዶችን ከመዝጋት ባለፈ በየጎዳናው መኪናዎችን አቃጥለዋል። ሁኔታው ወዴት ሊያመራ እንደሚችል የታወቀ ነገር የለም። ይህንን ለመለየት የሕግ አስከባሪዎች የሚወስዱት እርምጃ ይጠበቃል። ኤልሜንቾ ገና ከለጋ ዕድሜው ጀምሮ ነበር ከአደገኛ እጽ ጋር የተዋወቀው። በትውልድ አካባቢው ልጅ እያለ ማሪዋና ያበቅል ነበር። በ1980ዎቹ ደግሞ ሰነድ አልባ ሆኖ ወደ አሜሪካ ተሰደደ። እዚያም ሄዶ በተመሳሳይ ስራ በመገኘቱ ብዙ ጊዜ ለእስር ተዳርጓል። የ30 ዓመት ጎረምሳ እያለ ከአሜሪካ ወደ ትውልድ አገሩ ሜክሲኮ ተባረረ። ይህን ጊዜ ህገወጥ ስራውን በአገሩ በመቀጠል የአደገኛ እጽ ዝውውርን የሙሉ ጊዜ ተግባሩ አደረገ። በተለያዩ የወንጀል ቡድኖች ስር ሆኖ ከቆየ በኋላ ዘ ጃሊስኮ ኒው ጄኔሬሽን የተባለው ቡድን መሪ ሆነ። ይህም በአሁኑ ወቅት በሜክሲኮ ከሚገኙ እጅግ አደገኛ የወንጀል ቡድኖች ቀዳሚው እንደሆነ ይነገራል። የሌሎች የወንጀል ቡድኖች መዳከም ለፈርጣማነቱ በምክንያትነት ይጠቀሳል። የኤልሜንቾ መገደል ለሜክሲኮ መንግስት እንደ ስኬት የሚቆጠር ሲሆን ለአሜሪካን መልካም ዜና ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ትኩረት ከሚያደርጉባቸው ጉዳዮች መካከል የስደተኞችና የአደገኛ ዝውውርን የተመለከተው ቀዳሚ ነው። እናም የኤልሜንቾ ግድያ የሜክሲኮ ሲቲ ሹማምንትን በዋሽንግተን አቻዎቻቸው ዘንድ ጎሽ የሚያሰኝ ተግባር ነው። ታፓልፓ ተብላ በምትጠራው ከተማ ኤልሜንቾን ለመግደል በተደረገ ውጊያ አራት ተጨማሪ ሰዎችም ተገድለዋል። ከመንግስት ታጣቂዎች በኩል ደግሞ ሶስት ሰዎች መቁሰላቸው ተነግሯል። የፕሬዚዳንት ትራምፕ ፕሬስ ሴክሬታሪያት ካሮላይን ሌቪት እንደተናገሩት ኤልሜንቾ የአሜሪካ ዋነኛ ኢላማ ነበር። ከአሁን በፊት የአሜሪካ መንግስት ኤልሜንቾን ለጠቆመ 15 ሚሊዮን ዶላር እንደሚሰጥ ማስታወቂያ አስነግሮ ነበር። የ59 ዓመቱ ኤልሜንቾ በሜክሲኮ ሰፊ ግዛት በማካለል ኮኬይንን ጨምሮ ሌሎች አደገኛ እጾችን ወደ አሜሪካ በማሻገር ይታወቃል። የሜክሲኮ መከላከያ ሚኒስቴር ግድያው የተፈጸመው በልዩ ዘመቻ መሆኑን ገልጿል።